ሊያጋጥመኝ የሚችለው የከፋ ነገር ልጄን እስከ ማጣት ሊደርስ ይችል ነበር። ልጄ በመዳኗ ደስተኛ ያደርገኛል። የወባ በሽታ ያለማቋረጥ ጤንነቴን አደጋ ላይ እየጣለ ነው። በተደጋጋሚ ታምሜያለሁ። ልጃችን ትኩሳት ነበረባት። የሙቀት መጠኗን በጣም ከፍተኛ ነበር። ከዛ ወደ ሆስፒታል ወሰድኳት። የላብራቶሪ ምርመራ ውጤቱ ልጄ በወባ በሽታ መያዟን አሳየ። በሆስፒታሉ በ2 ቀን ሕክምና ስታገኝ ከቆየች በኋላ ተሽሏት ወደ ቤት ተመለሰች።
ከብቶች ሳግድ ውዬ ወደ ቤት ስመለስ የሰውነቴ ሙቀት ዝቅተኛ ነበር። ከዚያም ትኩሳት ነበረኝ። በጣም እየተንቀጠቀጥኩ ነበር። ከዚያም ባለቤቴ ወደዚህ ለሕክምና ይዛኝ መጣች።
ይህ አካባቢ ላለፉት ጥቂት ዓመታት የወባ በሽታ ወረርሽኝ በብዛት የሚከሰትበት አካባቢ ነው። እዚህ ስራ ከጀመርንበት ጊዜ ጀምሮ የወባ ታካሚዎችን እየተቀበልን እንገኛለን። ወደ ሆስፒታል ለሚመጡ ታካሚዎችም በተጨማሪም ከሆስፒታሉ ውጪ በተንቀሳቃሽ ክሊኒኮች የሕክምና አገልግሎት እንሰጣለን። በተጨማሪም ደግሞ ሌሎች የጤና ተቋማትን እንደግፋለን። እኛ እዚህ ከነበርንበት ጊዜ ጀምሮ አሁን ከ100 ቀናት በላይ ሆኖናል። ከ2600 በላይ የወባ ታካሚዎችን በሆስፒታሉ ተቀብለናል።
ወደዚህ ሆስፒታል የመጣሁት በወባ በሽታ ስለተያዝኩ ነው። እዚህ ሆስፒታል ተኝቼ ስታከም ይሄ ለሁለተኛ ጊዜ ነው።
ልጄ በጠና ታማ ራሷን ስታ ነበር። በአስቸኳይ ሕክምና ክፍል ገብታ በሌሊት ሕክምና ተደረገላት። በማግስቱ ጠዋት ወደ ሆስፒታሉ ተኝቶ ሕክምና መስጫ ክፍል ገባች።
በሆስፒታል ውስጥ የሚከናወኑ የወባ በሽታን ሕክምናዎች በተመለከተ ነቀምት ሆስፒታል 43 የተኝቶ ታካሚዎች አልጋ ያለው እንዲሁም ደግሞ ነጆ 54 አልጋ ያለው የወባ ሕክምና መስጫ ክፍሎች አሉ። ነገር ግን ሁሉም አልጋዎች በታካሚዎች ሙሉ በሙሉ ተይዘዋል። በአሁኑ ጊዜ በእነዚህ የወባ ሕክምና መስጫ ክፍሎች ውስጥ ከፍተኛ ቁጥር ያላቸው ታካሚዎች አሉ። ሆስፒታሉም ከሚችለው በላይ ነው። የተኝቶ ታካሚዎች ቁጥር ከ100% በላይ ሆኗል። ወባ ሊኖርበት ይችላል ተብሎ የሚጠረጠር ሰው ወዲያውኑ ሕክምና እንዲያገኝ ይደረጋል። ሕክምና ብቻ ሳይሆን የተሟላ የእንክብካቤ ጥቅልም አለ። ለምሳሌ ምግብ፣ የልብስ እጥበትና የመሳሰሉትን ይጨምራል። ያለምንም አይነት ቅድመ ሁኔታ ዘር፣ ጎሳ፣ የኑሮ ሁኔታ የመሳሰሉት ነገሮች ቦታ የለንም። ሁሌም በጣም ተጋላጭ የሆነውን የማህበረሰብ ክፍል ለማገዝ እንሞክራለን።
በጣም ተጋላጭ ከሆኑ የህብረተሰብ ክፍሎች መሀል እንደ ነፍሰ ጡር ሴቶች፣ ከ5 ዓመት በታች የሆኑ ህጻናት ይገኙበታል። ለእነሱም ቅድሚያ እንሰጣለን። እንዲህ አይነት አሰራርን የምንተገብረው የወባ ሕክምናን ለማግኘት በቦታው ላይ የሚጠብቁ ሰዎች ቁጥር በጣም ከፍተኛ ስለሆነ ነው።
ለምሳሌ
እንደ ነጆ ያሉ ቦታዎች መልካ አቢሻ አካባቢ ከ100 ኪሎ ሜትር በላይ ይሆናል ከነጆ። ማህበረሰቡ ያለው በጣም ከጤና ተቋማት ርቆ ነው። ለዚህ ነው እኛ እነዚህን ቦታዎች ለመድረስ የምንሰራው። በዚህም ማህበረሰቡ ጥራት ያለው ሕክምና ማግኘት ይችላል። እዚህ ምስራቅ ወለጋ ላይ አምስት ተንቀሳቃሽ የሕክምና መስጫ ጣቢያዎች አሉን። በምዕራብ ወለጋም በአምስት ተንቀሳቃሽ የሕክምና መስጫ ጣቢያዎች ማህበረሰቡን እንደርሳለን።
በጣም ታምሜ ነበር። ለአንድ ወር ያክል ታምሜ ቤት ውስጥ ተኝቻለሁ። ከዚያም ሰዎች መንግስታዊ ያልሆነ ድርጅት የሕክምና እርዳታ ለመስጠት እንደመጣ ነገሩኝ። በዚህም ምክንያት ወደዚህ መጣሁኝ። እዚህ ከመጣሁ በኋላ አስፈላጊውን የሕክምና እርዳታ ተደርጎልኛል።
በፊት ስታመም ሕክምና ለማግኘት የጤና ጣቢያ ሄድ ነበር። ሕክምናዎቹ እኔን ለማዳን በማይችሉበት ሁኔታ ውስጥ ስሆን ለተጨማሪ ሕክምና ወደ ነጆ ለመጓዝ እገደዳለሁ። ሕክምና ሳያገኙ አንድ ወይም ሁለት ተጨማሪ ቀናትን ማሳለፍ ህመሙን ያባብሰዋል። ስለዚህ እድሉን ለመጠቀም ወሰንኩ። እናም ተገቢውን ሕክምና በዚሁ አገኘሁ።
ማህበረሰቡ 6 ሰዓታትና ከዚያ በላይ በእግሩ እየተጓዘ ወደ ተንቀሳቃሽ የሕክምና መስጫ ጣቢያዎች ይመጣል። የሕክምና ቡድናችንም ወደ ማህበረሰቡ ለመድረስ እየሞከረ ነው። ከዚያም በላይ ግን ያልተዳረሱ ቦታዎች አሉ። እንደሚታወቀው አካባቢው ላይ የጤና ተቋማት ተደራሽነት ክፍተት
ከፍተኛ ቁጥር ያለው የአካባቢው ማህበረሰብ እዚህ ይሰበሰባል። ከጠዋቱ 2 ሰዓት ጀምሮ እስከ ቀኑ 8 ሰዓት ድረስ ሕክምና እርዳታ እየሰጠን እንቆያለን። አንዳንድ ጊዜ ብዙ ኪሎ ሜትሮችን ርቀን እንጓዛለን። አንዳንድ ቀናት በጠዋት እንጀምርና እስከ 11 ሰዓት ቆይተን ወደ ቤት እንመለሳለን። የሕክምና እርዳታ ከመስጠት በተጨማሪ የግንዛቤ ፈጠራ ስራዎችን እንሰራለን። ለማህበረሰቡ ስለ ወባ በሽታ እናስተምራቸዋለን። ለምሳሌ እንደ ወባ በሽታ ምልክቶችና ተያያዥ ጉዳዮች እናስተምራቸዋለን። በተጨማሪም ለማህበረሰቡ የአልጋ አጎበሮችን እናቀርባለን። አጎበሮችን ከመስጠት በተጨማሪ በሚተኙበት ጊዜ እንዴት እንደሚጠቀሙት እናሳያቸዋለን።
አሁን ትንሽ እፎይታ እየተሰማኝ መድኃኒቱን ከወሰድኩ በኋላ ራስ ምታቱ እየተሻለኝ ነው። አሁን የጀርባ ህመሜም ጠፍቷል። እዚህ ከመጣሁ ጀምሮ አስፈላጊውን የሕክምና ድጋፍ አግኝቻለሁ። እንዲሁም ሁለት ልጆቼን ለሕክምና ይዤ መጥቼ ነበር። ጥሩ የሕክምና አገልግሎት አግኝተዋል።
እስካሁን ከ20 ሺህ በላይ የሆኑ የወባ ታካሚዎች ሕክምና ሰጥተናል። በእኛ መረጃ መሰረት የተጠቂዎች ቁጥር እየቀነሰ ነው። ይህ የሚያሳየው እያደረግን ያለነው የሕክምና አገልግሎት በህብረተሰቡ ውስጥ ተጽዕኖ እያሳደረ ነው ማለት ነው።
ልጄ አሁን ሙሉ በሙሉ አገግማለች። ፈጣሪ ይመስገን። ዳግመኛ በወባ በሽታ አልተያዘችም። ከሆስፒታል ከተመለሰች በኋላ ሙሉ በሙሉ ጤነኛ ሆናለች። ልጆቼ አሁን ምንም ችግር የለባቸውም። ሁለቱም ሙሉ ጤነኛ ናቸው። በተለይ ወንዱ ልጄ ከሆስፒታል ከወጣ በኋላ በጣም ደህና ነው። ጤናው ላይ ከፍተኛ ሁኔታ ትልቅ ለውጥ አለ።
የተደረገልኝ ሕክምና ሁኔታዬን ለማሻሻል ረድቶኛል። አሁን ቁጭ ብዬ ከሰዎች ጋር መነጋገር እችላለሁ። ወደ መጸዳጃ ቤት መሄድ እና በትክክል መመለስም ችያለሁ።
Kun hawaasa gargaaruuf
የምናደርገው ሁሉ ማህበረሰቡን ለመርዳት ያለመ ነው። በችግሮች ላይ አናተኩርም። ለምናገለግለው ማህበረሰብ ደህንነት ዋጋ እንሰጣለን። ይህም ወደፊት እንድንራመድ ያግዘናል።
የተቸገሩትንም ስናይ ከዛም ደግሞ ተደስተው ሲሄዱ ስናይ ያ ለእኔ ታላቅ ደስታ ነው። እዚህ እንድሰራ የሚያነሳሳኝም ይህ ነው።